ሰላም ጤና ይስጥልኝ ክቡራን የቻናላችን ተመልካቾች፣ ብዙዎቻችሁ በውስጥ መስመር መረጃ ባደረሳችሁን መሰረት አዲስ አበባ ውስጥ ለምን መሬት መንቀጥቀጥ ተከሰተ፣ እንዲሁም ደግሞ የተለያዩ ጥያቄዎችን በውስጥ መስመር ስትጠይቁን ነበር። እኛም ደግሞ የሚመለከተውን አካል ጠይቀን እንግዲህ ወሳኝ ወሳኝ ለሆኑ ጥያቄዎቻችሁ መልስ ይዘን መጥተናል። በተለይም ደግሞ ከእነዚህ ጥያቄዎች መካከል የመሬት መንቀጥቀጡ ለምን ተከሰተ፣ ከዚህ በኋላስ ሊነሳ ይችላል ወይ፣ እንዲሁም ደግሞ ከተነሳስ ምን አይነት እርምጃዎችን መውሰድ አለብን ለሚሉት ጥያቄዎች እንግዲህ የሚመለከተውን አካሎች ጠይቀን የተለያዩ መልሶች አግኝተናል። መረጃዎቹን ደግሞ እንደሚከተለው አቀርባለሁ። በመጀመሪያ ደረጃ የጠየቅነው እንግዲህ መሬት መንቀጥቀጡን ለምን ተከሰተ የሚል ጥያቄ ነበረ። እንግዲህ ለጠየቅነው መልስ ያገኘነው ምላሽ በጣም አስገራሚና ብዙዎቻችንን የማንጠብቀው በጣም አስደንጋጭ መልስ ሆኖ አግኝተነዋል። ምክንያቱም ደግሞ እኛ ሁላችንም እንግዲህ አዲስ አበባ ውስጥ ያላችሁ እንግዲህ ይህንን አይታችሁታል። በጣም በከባድ መልኩ በሚመስል አንዳንድ ቦታዎች ላይ በተለይም ደግሞ በቦሌ ክፍለ ከተማና በለሚ ኩራ ክፍለ ከተማ እንዲሁም ደግሞ በጋራ መኖሪያ ቤቶች ላይ እንዳለያችሁት ከሆነ በጣም በከባድ መልኩ ነበር የተነሳው የሚመስለው የመሬት መንቀጥቀጡ። ነገር ግን የአዲስ አበባ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ለዊ ለብሔራዊ ቴሌቪዥን በሰጡት ቃል ላይ እንደተናገሩት ከሆነ አዲስ አበባ የተከሰተ የመሬት መንቀጥቀጥ የለም፣ ሞገዱ በመሬት ውስጥ ተጉዞ መጥቶ ነው አዋሽ አካባቢ ነው የተከሰተው ብለዋል። ይህም እንግዲህ የሚያሳየን አዲስ አበባ ውስጥ ምንም አይነት የመሬት መንቀጥቀጥ እንዳልተነሳ ነው። ነገር ግን ይህ ማለት እንግዲህ ከዚህ በኋላ ሊነሳ አይችልም ወይም ደግሞ ምንም አይነት ችግር ውስጥ አይደለንም ወይም አስጊ ሁኔታ ውስጥ አይደለንም ማለት አይደለም። ምክንያቱም በ Richter scale ስናየው 4.9 magnitude የሚደርስ earthquake ነው የተነሳው ማለት ነው። እንግዲህ መረጃዎቹ እንደሚያሳዩት ከሆነ በ original ነት የመሬት መንቀጥቀጡ የተነሳው 173 ኪሎ ሜትር በምስራቅ በኩል ከአዲስ አበባ ሲሆን እንግዲህ depth ኡም ደግሞ 10 ኪሎ ሜትር ነው ብለው አስረድተውናል። ሰዓቱም ደግሞ 4 ሰዓት ከ10 ሲል ነው እንግዲህ ይሄ የተነሳው ማለት ነው። እንግዲህ ይሄ የሬክተር scale ኡ ላይ እንደሚያሳየን ከሆነ ይሄ የመሬት መንቀጥቀጥ እንግዲህ ከዚህ በኋላም ወደ አዲስ አበባ ሊመጣ ይችላል። ይሄ እንግዲህ ገና እየተጠራ ያለ ነገር ነው። ነገር ግን በአሁኑ ሰዓት አዲስ አበባ ላይ ምንም አይነት የመሬት መንቀጥቀጥ እንዳልተነሳና ይህ ነገር እንግዲህ ተጣርቶ እስከሚታወቅ ድረስ ህዝቦች በትዕግስት እንዲጠብቁን መንግስትም አሳውቋል። በተጨማሪም ደግሞ በተለይ በጋራ መኖሪያ ቤቶች አካባቢ ላይ እንግዲህ ብዙዎቹ የተለያየ ምላሽ ሰጥቶናል። አንዳንድ ቦታዎች ደውለን ለማጣራት በሞከርነውም ደግሞ አንዳንድ ብሎኮች የሚባሉት ላይ እንግዲህ የብሎኩ ህንፃዎች እስከ መሰነጣጠቅ የደረሱበት ቦታዎች አሉ። በተለይ ደግሞ በለሚ ኩራ ክፍለ ከተማ ወደ ሰሚት አካባቢ እንግዲህ እንደዚህ አይነት ነገር እንደተከሰተ የልዩ ሚዲያ ተመልካቾች ገልጸውልናል። በተጨማሪም ደግሞ ከአዋሽ ውጪ ሌላ ደግሞ በመዲና የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ የተከሰቱ መሆኑ ነው የገለጹልን። እንግዲህ በአዲስ አበባ ከተማ የተለያዩ አካባቢዎች እንግዲህ ቅድም የመሬት ንዝረቱን በተመለከተ እንግዲህ ከተከሰተ በኋላ ብዙዎች የተለያዩ ጥያቄን ሲያሰፍሩ ነበረ። በጣም የተለያዩ መረጃዎችም ሲወጡ ነበረ። ነገር ግን አሁን እኛ በስነስርዓት ባረጋገጥነው መረጃ እንግዲህ ይህ በስነስርዓት የተረጋገጠ ነገር አይደለም። አዲስ አበባ ውስጥ ምንም አይነት የለም፣ ምንም አይነት earthquake ም ሆነ ችግር እንዳልተከሰተ እና ይሄ የመጣው እንግዲህ አካባቢው ላይ በሌላ አካባቢዎች ላይ ስነሳ እንግዲህ ወደ አካባቢው ወደዚህ ወደ አዲስ አበባ የመምጣት ችግር ነው። ይሄ እንግዲህ ያው በመሬት ውስጥ ለውስጥ እንደመጣ ነው እንግዲህ ሳይንቲስቶቹ እያሳወቁን ማለት ነው። ነገር ግን በተለያዩ ቦታ ያላችሁ እንግዲህ አሁንም በተለይ ደግሞ በጋራ መኖሪያ ቤቶች ላይ ያላችሁ መረጃዎችን መከታተል አለባችሁ። ምክንያቱም ይሄ ነገር ወደ አዲስ አበባ መጥቶ ሌላ በአዋሽ ላይ እንደተከሰተው የሚከሰት ከሆነ ከባባድ ጉዳት ሊያደርስ ስለሚችል ሁላችሁም ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየጊዜው በዚህ ጉዳይ በተለይ በፍጥነት መረጃ የምናደርስ መሆኑን እንገልጻለን። በተጨማሪም ደግሞ ቅድም እንዳልኳችሁ እንግዲህ የጋራ መኖሪያ ቤቶች ላይ ለምን ይሄ ተከሰተ ብለን ለጠየቅነው ነገር እንግዲህ ያገኘነው ምላሽ የጋራ መኖሪያ ቤቶች እንግዲህ የተሰሩበት ወይ ወደ ላይ ሰማይ ጠቀስ ፎቅ መሰል መልክ ስለያዙ እንግዲህ በጣም ወደ ላይ ከፍታ ስላላቸው እንግዲህ ከስር እንግዲህ የመሰረቱ ላይ የንቅንቅ ነገር ሲነሳ እንግዲህ ሙሉ ላይ ችግር የሚፈጥርና ምልክቱን የሚስተዋልበት ሁኔታ ነው ብሏል። ያው እንደምታስታውሱት እንግዲህ ከዚህ በፊትም በሐዋሳ ከተማ የተከሰተው ነገር በተመሳሳይ ነው። ያው ትልልቅ ፎቆች ላይ የደረሰው ጉዳት ከፍተኛ ነው። ስለዚህ አሁንም ምንም በዚህ ሰዓት በአሁኑ ሰዓት ምንም ይሄን ያህል የሚያሰጋ ነገር ላይ አይደለም። አዲስ አበባ ላይ በተለይ ለምትኖሩ ኢትዮጵያውያን፣ ምክንያቱም እንግዲህ አሁን ይህ ከሌላ ቦታ የነበረውን እንግዲህ ሌላ ቦታ ላይ ሲመታ እዛ ጋ የመሬት መንቀጥቀጡ ሲነሳ ወደዚህ የሚያሳየው ነገር ስለሆነ ነው።
በተረፈ እንግዲህ የመሬት መንቀጥቀጡስ ቢነሳ ምን ማድረግ ይቻላል? ምን መደረግ አለበት ነው መፍትሄው ምንድን ነው? ምን ብናደርግ ነው ጥሩ ብለን ደግሞ ለጠየቅነው ጥያቄ ደግሞ ያገኘነው መልስ ምንድን ነው? በተለይ ደግሞ እንደዚህ ትልልቅ ፎቆች ካሉበት አካባቢ መራቅ በጣም ትክክለኛ ውሳኔ ነው። ምክንያቱም ደግሞ ፎቆቹ ከውስጥ በሚንቀጠቀጡበት ሰዓት እንግዲህ የመናድ ባህሪ ስላላቸው፣ በተለይ የጋራ መኖሪያ ቤቶች ደግሞ የሚሰሩበት material SS የሚባሉ material ስለሆነ በቀላሉ የመሬት መንቀጥቀጥና እንደዚህ የተፈጥሯዊ አደጋዎች ሲከሰቱ የመናድና የመደርመስ ባህሪ ስላላቸው እንግዲህ ሁላችሁም በንቃት እንድትከታተሉ ነው የምንለው። እንግዲህ የነገሩን ምላሽ ይህንን ይመስላል። በተለይ ቻናላችን ደግሞ በዚህ ጉዳይ አጥብቆ update የሚያደርጋችሁ ይሆናል። ምክንያቱም ይሄ እንግዲህ መረጃን ከሌላ ቦታ ወደ ሌላ ቦታ በማግኘት የሚጠበቅ ስለሆነ እንደዛ እንድታደርጉ እንላለን። በተጨማሪም ደግሞ አዲስ አበባን እንደምታውቋት እንግዲህ ፍል ውሃ ያለባት ሀገር ነች። እንግዲህ በውስጧ እንግዲህ የ volcano ምልክቶችን የምናውቀው ነው። እንግዲህ ስለዚህ ይሄ የዛሬው ግን አዲስ አበባ ላይ ምንም አይነት የመሬት መንቀጥቀጥ አልተነሳም። ስለዚህ አሁንም የምንላችሁ ነገር አዲስ አበባ ላይ መሬት መንቀጥቀጥ ሳይነሳ እንግዲህ አንዳንድ ቦታዎች ላይ እንደዚህ አይነት severe የሆነ አደጋ መድረስ ከቻለ፣ actual መሬት መንቀጥቀጡ እዚህ ቢመጣ ደግሞ በጣም ትልልቅ ጉዳቶች ሊያደርስ ስለሚችል ከወዲሁ ሁላችሁም እንድትጠነቀቁ እያልን መረጃዎችን በስነ ስርዓት ተከታተሉ። ስለዚህ ለጊዜው ምንም የሚያሳስብ ነገር የለም ብሏል። እንግዲህ የአዲስ አበባ ተመራማሪው እንግዲህ በፈንታሌና በአዋሽ በኩል እንደዚህ ከዚህ በፊትም ደግሞ በአፋር በኩል እየመጣ በነበረው የመሬት መንቀጥቀጥ ምክንያት ነው ይህ ሁሉ በውስጥ ለውስጥ በመሬት ስር የመጣ ነው ተብሏል። ስለዚህ ሌላ የተከሰተ ነገር የለም። ያው ብዙዎቻችሁ እንግዲህ በቀደም ወጥተን እኛም ለመቅረጽና ለማየት በሞከርነው መልኩ እንግዲህ ብዙዎች የጋራ መኖሪያ ቤቶች ላይ በተለይ የምትኖሩ ሰዎች ከቤታችሁ ወጥታችሁ ውጭ ላይ በመቀመጥ ነበረ ስትስተዋሉ የነበረው። በጣም ጥሩና የሚበረታታ ሁኔታ ነው ድርጊቱ ማለት ነው። ምክንያቱም እንግዲህ ፎቆቹ የመሬት መንቀጥቀጥ በከፍተኛ ሁኔታ በሚመጣበት ሰዓት እንግዲህ ከላይ ላይ የመደርመስ ባህሪ ስላላቸው ቤት ውስጥ ሆኖ እንግዲህ ሰዎች ላይ ከፍተኛ ጉዳት እንዲሁም በንብረት ላይ ጉዳት ሊደርስ ይችላል። ነገር ግን እንደተስተዋለ ሁሉም ሰው እንደዛ በንቃት ቢከታተልና መረጃዎችን ብትለዋወጡ ብለናል። እኛም ደግሞ አሁን በመጨረሻ የምናስታውሳችሁ ያው ቻናላችንን subscribe ማድረግ እንዳትረሱ። በዚህ ጉዳይ አዳዲስ መረጃ ካለ እንደዚሁም update የምናደርጋችሁ ይሆናል። ስለዚህ subscribe በማድረግ የደውሏን ምልክት ተጫኑ። ስለተከታተሉን እናመሰግናለን።